ዲፕሎማቶች ሀገራችንና ታሪካችንን የሚመጥን ስራ ማከናወን አለባቸው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት ለ2 ሳምንታት ሲሰጥ የነበረው የዲፕሎማቶች ስልጠና መጠናቀቁን አስመልክተው ነው። አዲስ ሰልጣኞች ዲፕሎማቶች በበኩላቸው ስልጠናው ወቅቱን የሚመጥን ክህሎት ያገኙበት ነውም ብለዋል። አንዱ አለመና።
በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ የአምባሳደርነት ሹመት ያገኙ አምባሳደሮች በቢሾፍቱ ለ2 ሳምንታት ስልጠና ወስደዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ስልጠናው በውሃ ዲፕሎማሲ የቬና ስምምነቶችን ጨምሮ በ20 ጉዳዮች ላይ አዲስ አምባሳደሮች ስልጠና ሲሰጥ መቆየቱን ተናግረዋል።
ከ20 የሚበልጡ ርዕሰ ጉዳዮች ላይ ነው ስልጠናዎቹ የተሰጡት። የመጀመሪያ ስልጠናው የተጀመረው የአስተሳሰብ ለውጥ ስልጠና ነው። ትኩረት የሚሰጠው የኛ የውሃ ዲፕሎማሲ ላይ እና የጎረቤት ሀገሮች ዲፕሎማሲ ላይ እንደዚሁ ስልጠና ተሰጥቷል። ጠብቁባቸው ውስጥ ንግድ፣ ኢንቨስትመንትና ቱሪዝም ላይ እንዲሁ ስልጠና ተሰጥቷል። የዜጋ ዲፕሎማሲ ነው። እዛ ውስጥ የዲያስፖራ ተሳትፎንና እንዲሁም ደግሞ ዜጎችን ክብርና ጥቅም ማስከበር ላይ አምባሳደሮቻችን ወይም ሚስዮኖቻችን ትኩረት ሰጥተው እንዲሰሩ እንዲሁ ስልጠና የወሰዱበት አግባብ ነው ያለው።
ስልጠናውን የወሰዱ አምባሳደሮች በበኩላቸው በአሁኑ ወቅት ተለዋዋጭ በሆነው ዓለም ውስጥ የዲፕሎማሲ ስርዓትና ሁኔታን መገንዘብ አስፈላጊ መሆኑን ተናግረው ስልጠናው ለዚህ ሁኔታ በቂ ክህሎት ያገኘንበት ነው ብለዋል።
ጣፋ ቱሉ እባላለሁ። በብራዚል የኢትዮጵያ ባለሙሉ ስልጣን አምባሳደር ሆኜ ነው assign የተደረግኩት። ስልጠና በጣም መሰረተ ሰፊ እውቀት የሰጠ ነው ማለት ይቻላል። ከለውጥ ወዲህ የተሰጠ ትልቅ ሰፊ ጊዜ ተወስዶ የተሰጠ ስልጠና ስለሆነ እጅግ በጣም ጠቃሚ ነው ብዬ ነው እንትን የምለው።
ጂኦፖለቲክሱም የ region ኑ ጂኦፖለቲክስ በፍጥነት ተለዋዋጭ ነው። ስለዚህ ዲፕሎማሲያችንም ይህንን ሊመልስ በሚችል መልኩ ወይም ይህን address ሊያደርግ በሚችል መልኩ በተሟላ ሁኔታ ዝግጅት ማድረግ አለበት። ስልጠናው ከዚህ አኳያ እጅግ በጣም ጠቃሚ ነው።
ስልጠናዎች በስፋትና በዝርዝር ሲሰጡ ቆይተዋል። ከ mindset፣ ከአስተሳሰብ እይታ ማስተካከል ጀምሮ በአጠቃላይ የዲፕሎማሲያችንን ሁኔታ የቃኘ፣ የሀገራችንን ወቅታዊ ሁኔታ የቃኘ፣ የዲፕሎማሲያችንን ነባራዊ ሁኔታ ያስገነዘበና በቀጣይ ከሀገራት ጋር እንዴት re-engagement ይኖረናል የሚለውን ነገር ያሳየ፣ ከኢኮኖሚም ሁኔታ አኳያ የ home grown ኢኮኖሚያችን ከየት ተነስቶ ወዴት እየሄደ ነው፣ እዛ ላይ ዲፕሎማሲያችን ምንድን ነው ሊጫወት የሚገባው የሚችለው ሚና ምንድን ነው የሚለውን ነገር በዝርዝር ያስጨብጦናል።
እኔ ጠመንጃ ታጥቄ ነው ስዋጋ የነበረው። አሁን ጠመንጃ አስቀምጠህ በችሎታህ በብቃትህ influence አድርገህ የኢትዮጵያን ጥቅም በምትመደብበት አገር አስከብር ነው። ስለዚህ ከአንድ ግንባር ወደ ሌላ ግንባር የመቀየር ስለሆነ በእንደዚህ አይነት ሁኔታ የሚመደቡ ሰዎችን ደግሞ ይሄን 2 ሳምንት ያሳለፍነው አይነት ስልጠና እጅግ በጣም አስፈላጊ ነው።
በስልጠና ማጠናቀቂያው ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ኢትዮጵያ በቀጣይ ማለዘብና ማስገንዘብን ተከትላ አዲስ የዲፕሎማሲ ስልት እንደምትከተል ገልጸው ዲፕሎማቶች ነገሮችን ቀድመው በመገንዘብ የኢትዮጵያን እውነትና ቀይ መስመር የሚያስረዳን አካሄድ መከተል አለባቸው ብለዋል። በመሆኑም ዲፕሎማቶች ኢትዮጵያን የሚመጥን ስራ መከወን አለባቸው ሲሉ የስራ መመሪያ ሰጥተዋል።
በአንድ ተቋም ውስጥ እዚሁ የሚታጠራል በዓለም አደባባይ በሁሉም ቦታ የምንገኝ ነን። ኢትዮጵያን define ስናደርግ በዚህ ደረጃ ለሀገራችን፣ ለታሪካችን፣ ለዚህ ሕዝብ የሚመጥን ሰልፈኞች መሆን አለብን ማለት ነው። ይሄ በጣም በጣም ትልቅ ኃላፊነት ነውና ወደዚህ እናምረው። በየሚስዮኑ ሁለትም ሶስትም አምስትም ሰዎች ኑሩ፣ ማብቃት፣ ማሰራት፣ መማማር ያስፈልጋል።
በቅርቡ በርዕሰ ብሔሯ ከተሾሙት 25 አምባሳደሮች መካከል 70% የሚሆኑት ከውጭ ጉዳይ ሚኒስቴር ከተለያዩ ኃላፊነቶች ያደጉ ሲሆኑ ቀሪዎቹ ደግሞ በመንግስት ከፍተኛ ኃላፊነት ሹመት ውስጥ ያገለገሉ ናቸው ተብሏል። አምባሳደር ኢንጂነር ስለሺ በቀለ በአሜሪካ፣ አምባሳደር ጀነራል ባጫ ደበሌ በኬንያ ሲሆኑ አዲስ የተከፈተው የፓኪስታን ኤምባሲ አምባሳደር ጀማል ረሺድ መመደባቸውን ለማወቅ ችለናል።